Kanu! That's definitely his. Look at Kanu's way, and Defoe's right out of the centre. It's Kanu, what's he going to do? Oh! Can you believe it?
Special people with special ability, born and bred in Naija. People determined.
አረንጓዴው ንስር Super Eagles ይባላል ልዩ መጠሪያው። በ1990ዎቹ መጀመሪያ ወደ ዓለም እግር ኳስ ብቅ ብሎ በልዩ ተሰጥኦው የሚሊዮኖችን ቀልብ የገዛ ድንቅ ትውልድ፣ ነገር ግን እንደ ታላቅ ብቃቱ ሩቅ ያልተጓዘ ወርቃማ ስብስብ። ውድ የትሪቡን አድማጮች፣ መቼም ስለማን እያወራሁ እንደሆነ በእርግጠኝነት መገመት እንደምትችሉ አልጠራጠርም። ይሄ ትውልድ በአንድ ወቅት የአፍሪካውያን ኩራት ነበር። ሀያላን የእግር ኳስ ሀገራትን በአደባባይ ያንበረከከ፣ ለአፍሪካውያን የመጀመሪያውን የኦሎምፒክ የወርቅ ሜዳሊያ ያመጣ አይረሴ ስብስብ። ታሪቦ ዌስት፣ ፊኒዲ ጆርጅ፣ ጄጄ ኦኮቻ፣ ሰንዴ ኦሊሴ፣ ባቢያሮ ባባንጊዳ፣ አሙኒኬ አሞካቺ፣ ወይስ ያኪኒ፣ ማንን ጠርቼ ማንን ልተው? እነዚህ ኮከቦች በአንድ ወቅት በነዳጅ ከበለጸገችው ምዕራብ አፍሪካዊት ሀገር ናይጄሪያ ተነስተው በዓለም እግር ኳስ ከፍ ብሎ የደመቁ የጥቁር ሕዝቦች ኩራቶች ነበሩ። ናይጄሪያ መልሳ ያልተካችው ወርቃማ ትውልድ። ውድ የትሪቡን አድማጮች፣ የኮከቦች ገጻችን ዛሬ ከመከነው አረንጓዴ ንስር አይረሴ ስብስብ ውስጥ አንዱን ኮከብ ቢዳስስስ? ይሄ ኮከብ ኳስን በእውቀት ይጫወታል። ከረጃጅም እግሮቹ በላይ የፈጠኑ አእምሮዎችን የያዘ አዝናኝ ተጫዋች ስለመሆኑ ያሰለጠኑት ሁሉ ይመሰክሩለታል። የአርሰናል ደጋፊዎች ይህንን የአረንጓዴው ንስር ፈርጥን እንዴት ይረሱታል? በመድፈኛው መለያ ለፈጸመው ልዩ ተግባርም ምስጋናቸውን ያቀርባሉ። ተንታኞች አርሰን ቬንገር ወደ ሰሜን ለንደን ካመጧቸው ኳስን በእውቀት ከሚጫወቱ ጥበበኛ አፍሪካውያን ተጫዋቾች ቀዳሚው ስለመሆኑም ይመሰክራሉ። ምስጋና ለፈረንሳይ አሰልጣኝ አርሰን ቬንገር ይግባና ዳግም በሜዳ አይታይም ሲባል ከድንገተኛው የልብ ህመሙ በተአምር ተርፎ ከንጉሱ መድፈኛ ሄነሪ ቀድሞ ሃይቡሪ ደርሶ በማራኪ አጨዋወቱ የማይረሳው በማይገመቱ ድንቅ ጎሎቹ የሚታወቀው የናይጄሪያ የኮከብ ንዋንኮ ካኑን በታላላቅ ስኬቶች የታጀበ አሳዛኝ የእግር ኳስ ሕይወት ውጣ ውረዶችን የኮከቦች ገጻችን ዛሬ ይመለከታል። ንዋንኮ ካኑ በትሪቡን የኮከቦች ገጽ።
Hello, I'm Nwankwo Kanu. I've scored many goals for my country.
It is here that the renowned Nigerian footballer Kanu Nwankwo comes from.
Yes, we can do it.
Special people with special ability, born and bred in Nigeria.
1996 አትላንታ ኦሎምፒክ አሜሪካ። የእኛዎቹ ኮከቦች ኃይሌና ፋጡማ በወርቅ በደመቁበት መድረክ እግር ኳስ ከወደ ምዕራብ አፍሪካ አንድ አነጋጋሪ ቡድን አገኘ። Super Eagles፣ የአረንጓዴው ንስር ወጣት ከዋክብቶች በሀያላኑ የእግር ኳስ ሀገራት ብራዚልና አርጀንቲና ላይ ሲቀልዱ ታዩ። ናይጄሪያ በአትላንታ ኦሎምፒክ በወንዶች እግር ኳስ በወርቅ ደመቀች። የ19 ዓመቱ ታዳጊ ንዋንኮ ካኑ የውድድሩ ክስተት ሆነ።
Got out of his stretch. Oh, here's a chance. It's in by Kanu. Nigeria have equalised in the last minute with a goal from their captain Nwankwo Kanu.
ከአትላንታ ኦሎምፒክ ታሪካዊ ድል ማግስት ግን አስተማሪ ክለቡ አያክስን ለቆ ወደ ሳንሲሮ የደረሰው ታዳጊው ካኑ ያላሰበው ዱብዳ አጋጠመው። ነገር ወዲህ ነው። ከአያክስ ወደ ኢንተር ሚላን ያቀናው ካኑ ለዝውውር 4.7 ሚሊዮን ፓውንድ ወጥቶበታል። በኦሎምፒክ ወርቅ ደምቆ የሴሪያው ተከላካዮችን ሊያተራምስ ኔራዙሪዎች መንደር የደረሰው ካኑ ከእንግዲህ ኳስ መጫወት እንደማይችል ተነገረው።
Somebody came up to you and then said that you're not really okay. You have some problem. So for me, it was like a shock praying for me.
አንድ ሰው ወደ እኔ መጣ፣ ችግር እንዳለ ነገረኝ። የኢንተር ዶክተሮች ተደናግጠዋል። እንዴት ሊሆን ቻለ? ሁሉም ግራ ተጋብተዋል። ከጥልቅ ምርመራ በኋላ የልብ ህመምተኛ እንደሆንኩ ነገሩኝ። እስከ ዛሬም ነገሩ ሳይታወቅ በከፍተኛ ደረጃ ኳስ መጫወቴ አስገራሚ ተአምር እንደሆነ ገለጹልኝ። ከእንግዲህ ኳስ መጫወቴን በድፍረት ለመናገርም አቅም አጡ። ካኑ ይናገራል። ዓለም በዜናው ተደናገጠ። ባለተሰጥኦው ወጣት አረንጓዴ ንስር ድንቅ ብቃቱን እንደያዘ ከኳስ ሊለይ ነው ወይ? የበርካቶች ጥያቄ ሆነ። ከኢዋኒዩ ናሽናል ተነስቶ በሆላንዱ ታላቅ የእግር ኳስ ክለብ አያክስ አምስተርዳም የእግር ኳስ ሀሁን በአግባቡ ተምሮ አፍሪካ ከጆርጅ ዊሃ በኋላ ስሟን የሚያስጠራት ኮከብ አገኘች ሲባል ድንገት አሳዛኝ የልብ ህመምተኛ ሆኖ የተገኘው ካኑ መገኛው ሆስፒታል መሆኑ አድናቂዎችን አሳዘነ። የእድል ነገር፣ ካኑ በሽታው ከተነገረው በኋላ ለ2 ዓመታት በሜዳ ሳይታይም ዘለቀ። የተጫዋቹ ባለቤት ኢንተር ሚላንም ጥልቅ ምርመራ በአግባቡ ሳያካሄድ 4.7 ሚሊዮን ፓውንድ የከፈለበት አሳዛኝ ኮከብን በትዕግስት ይጠባበቅ ጀመር። በአሜሪካ ከፍተኛ የልብ ቀዶ ጥገና ካካሄደ በኋላ ረዘም ላለ ጊዜ የማገገም ስራ ያከናወነው ካኑ ዳግም ወደ ኳስ የሚመለስበት እድሉ እንዳለው ከዶክተሮች ተነገረው። ካኑ ተስፋ አደረገ። ጨለማውን ዘመን በትዕግስት አለፈ። የመልካሙ ጊዜ ጅማሮ። ካኑ ወደ ሜዳ ተመለሰ። ያኔ ህመሙ ባይታወቅ ኑሮ እግር ኳስ ችግራቸው ሳይታወቅ በአሳዛኝ አጋጣሚ ሜዳ ላይ ካጣቸው አይረሴ ኮከቦች አንዱ የሆነ የነበረው ካኑ የታገሰው ክለቡ ኢንተር ሚላንን ሊክስ አለመ። ያሰበው ግን አልሆነም። ለኢንተር 12 ጨዋታዎችን ብቻ ያደረገው ካኑ ከህመሙ ማግስት አሁንም ከድንቅ ችሎታው ጋር ቢገኝም እንደ ወትሮው ውጤታማ መሆን ተሳነው። 1999 አርሰን ቬንገር በሳንሲሮ አልሆንልህ ያለው ወጣት ናይጄሪያዊ ኮከብን በ4.5 ሚሊዮን ፓውንድ ወደ ሃይቡሪ ያመጡ። በጊዜው የእንግሊዝ ጋዜጦች አፋቸውን ከፈቱ። ቬንገር አበዱ ሲሉም ጻፉ። እንዴት ለአንድ አብዛኛውን ጊዜ በሆስፒታል ለከረመ ተጫዋች ይሄ ሁላ ዋጋ ሲሉ ደሰኮሩ። ትዕግስተኛው ቬንገር ለሐሜቱ ጆሮ አልነበራቸውም። የከሰሙ ወጣት ተጫዋቾችን ከምንም አንስተው ታላቅ የማድረግ ልዩ አቅም ያላቸው ቬንገር የካኑ ዝውውር ቁማራቸው ፈጥኖ ፍሬ አፈራ። 1999 ሃይቡሪ የደረሰው ለግላጋው ናይጄሪያዊ ዳግም በቬንገር ተአምር በፕሪምየር ሊጉ ደመቀ። በማራኪ ጎሎቹ የአርሰናል ቀዳሚው የውጤት ሚስጥር ሆኖም ታየ።
Keown's in there. Adams is in there. Keown. Kanu!
አሁን ካኑ ምስጋና ለቬንገር ይግባና መጥፎውን ጊዜ አልፎ በዓለም እግር ኳስ ዳግም ማንጸባረቅ ቻለ። 1996 ያሸነፈው የአፍሪካ ምርጥ ተጫዋችነት ክብርን 99 ላይም ደገመ። ከአርሰናል ጋር ሁለት የፕሪምየር ሊግ ዋንጫዎችን ጨምሮ በኤፍኤ ካፕ ክብሮችን አንጸባረቀ። ቢቢሲም የአፍሪካ ምርጡ ተጫዋች ሲል ሸለመው። ለአርሰናል በ197 ጨዋታዎች 44 ጎሎችን ያስቆጠረው ካኑ ከመድፈኞቹ 50 ድንቅ ከዋክብቶች አንዱም ሆነ።
Kanu! Kanu! He's got his second! And it's 2-2! Well, it's broken on his way, and Defoe is right out of the centre. It's Kanu, what's he going to do? Oh! Can you believe it?
ቬንገር የማንቸስተር ዩናይትድ ኃያልነትን ሊገቱ ባዋቀሩት ታላቅ ቡድን የራሱን ታሪካዊ ድርሻ የተወጣው ንዋንኮ ካኑ አፈር ልሶ ለመነሳቱ ከአምላኩ ቀጥሎ ፈረንሳይ አሰልጣኝን ያመሰግናል። ከአምላኬ ቀጥሎ የኳስ ሕይወቴ በታላቅ ደረጃ እንዲቀጥል የጠበቀልኝ አርሰን ቬንገር ነው። አስታውሳለሁ፣ ሰዎች ወደ እኔ እየመጡ ለሕይወትህ ስትል ዳግም ወደ ሜዳ እንዳትመለስ በዛው ጸጥ ብለህ ልትቀር ትችላለህ። በታላቅ ደረጃ ዳግም መጫወትህ እኔ እንጃ ይሉኝ ነበር። ኢንተሮች ያንን ሁላ ጊዜ ታግሰው በአግባቡ እድሉን ሊሰጡኝ አልፈለጉም። ቬንገር ግን የኳስ ሕይወቴን ታደገው። ካኑ የአርሰናሉን አለቃ ያመሰግናል።
We are the winners. Naija don win oh. Naija don come oh.
ነሐሴ 1 1976 በናይጄሪያ አዋሬ ግዛት የተወለደው ካኑ 6 ጫማ ከ5 ኢንች ይረዝማል። ለግላጋው ቁመቱ የኳስ ተፈጥሯዊ ጥበቡን ሳይገድበው በዓለም እግር ኳስ በከፍተኛ ደረጃ በውጣ ውረድ አልፈው ካንጸባረቁ አፍሪካዊ ኮከቦች ቀዳሚውም ነው። ካኑ ከአርሰናል ስኬቱ ባሻገር 2008 ላይ ከፖምፒ ጋር የኤፍኤ ካፕ ክብርንም አሸንፏል። ያለፈበትን የማይዘነጋው ካኑ ታዲያ በሀገሩ ናይጄሪያ እገዛ ለሚፈልጉ ዜጎች ታላቅ ፋውንዴሽንም አቋቁሟል። ናይጄሪያን ስለ ካኑ ሲጠየቁ በአትላንታ ኦሎምፒክ የፈጸመው ጀብድን ያስታውሳሉ። ድንገት ከፍ ብሎ በልብ ሕመም ምክንያት ያሳለፈው የስቃይ ጊዜንም አይረሱም። ናይጄሪያውያን ስለ ኮከባቸው ሲያስቡ በዚያ አያበቁም። ካኑ ዳግም ወደ ሜዳ ተመልሶ በፕሪምየር ሊጉ ከአርሰናል ጋር ሲያንጸባርቅም ተመልክተዋል። በደስታውም ጊዜ ሆነ በችግሩ ወቅት ከጎኑ ያልተለዩት ወገኖቹን ያልረሳው ካኑ ታዲያ 2000 ላይ ታዳጊ አፍሪካውያን ሕጻናትን የላቀ ሕክምና የሚያገኙበት መንገድን ለማመቻቸት ተንቀሳቀሰ። በተለይ እንደ እርሱ ሳያውቁት በልብ ህመም ለሚሰቃዩ ህመምተኞች ከፍተኛ ድርሻ የሚወጣ የካኑ ኸርት ፋውንዴሽንን በስሙ አቋቋመ። ካኑ ከፋውንዴሽኑ ምስረታ በኋላ የበርካታ አፍሪካውያን ህጻናትን ህይወት መታደጉ ከምንም ነገር በላይ እንደሚያስደስተው ይናገራል። የሰዎች ስቃይን ከመጋራት በላይ ምን አስደሳች ነገር አለ? ተስፋ ያጡ፣ እርዳታን የሚፈልጉ፣ እነርሱ ባልፈጠሩት ነገር ግን ድንገት በመጣ አደጋ አቅም ያጡ ወገኖችን ከችግራቸው ለማላቀቅ እየሰራን ነው። የተሳካልንም ይመስለኛል። የልብ ህመም ስቃይን አውቀዋለሁ። ሕፃናት የሕክምና እርዳታውን ካገኙ በኋላ የሚያሳዩት ልዩ የደስታ ድባብን ስመለከት የተለየ ስሜት ይሰማኛል። ካኑ ይናገራል።
When you see a kid who cannot laugh, you see them sad, it touches you. So I was like, I can help, I can do something about that, because after the operation, you can see smiles on their faces and the family and everybody. So I think that's the best moment.
የካኑ ኸርት ፋውንዴሽን ከተመሰረተ አንስቶ ባለፉት 15 ዓመታት ከ435 በላይ አፍሪካውያን የልብ ታማሚዎችን ከህልፈት ታድጓል። እርሱ ያገኘው ዘመናዊ ሕክምናን እንዲያገኙ የላቀ አስተዋጽኦም አበርክቷል። የካኑ ኸርት ፋውንዴሽን ስኬታማ ጉዞ በዚህ መቆም እንደሌለበት ኮከቡ ተጫዋች ይናገራል። እርዳታ የሚፈልጉ ዜጎችን ወደ ውጭ ልኮ ዘመናዊ ሕክምና እንዲያገኙ ከማገዝ በዘለለ ሙሉ የልብ ቀዶ ጥገናው ሕክምና በሀገሩ ናይጄሪያ የሚሰጥ ታላቅ ሆስፒታል ለማስገንባት እየተንቀሳቀሰም ይገኛል። አቡጃ ላይ ለሚገነባው ሆስፒታል የካኑ ፋውንዴሽን እስከ 35 ሚሊዮን የአሜሪካን ዶላር እንደሚያስፈልገው ተገልጿል። ካኑ ህልሙን ይናገራል። አፍሪካውያን ህጻናት፣ እናት፣ አባት፣ እህትና ወንድሞቹ በህብረት ተፋቅረው በደስታ ካለምንም የጤንነት እክል ሲኖሩ የማየት ራዕዩን ይገልጻል።
I want to see happiness, smiles. Football is a talent God gave me. And when I was a kid, I have this dream that you want to be the best.
ሰዎች በደስታ ሲኖሩ ማየት እፈልጋለሁ። እግር ኳስ ከአምላክ የተሰጠኝ ጸጋ ነው። በልጅነቴ አባቴ ኢንጂነር እንደሆን ቢመኝም ህልሜ ታላቅ ተጫዋች መሆን ነበር። ይህንን በመውደቅ መነሳት አሳክቼዋለሁ። በእግር ኳስ ለሀገሬም አንድ ነገር ሰርቻለሁ። ከዚህ በላይ የማድረግ አቅሙ የነበረው ድንቅ ትውልድ የነበረን ቢሆንም ለ20 ዓመታት በዘለቀው የኳስ ሕይወቴ ስኬታማ ነኝ። ታላላቅ ክብሮችንም አሸንፌያለሁ። ሰዎች ካኑ ሲባሉ በኳስ ተጫዋችነት ስኬቴ ብቻ እንዲያውቁኝ አልፈልግም። ምክንያቱም የኳስ ሕይወቴ ሌላ ዓለምም አሳይቶኛል። ሞቶ መነሳት። ሰዎች ካኑ ሲባሉ ከኳስ ተጫዋችነቴ ባሻገር የሕክምና እርዳታ አጥተው ከሚሰቃዩ አፍሪካውያን ወንድሞቹ ጎን በተሰለፈው የበጎ ተግባር እንቅስቃሴያችን ካኑ ኸርት ፋውንዴሽን እንዲያስታውሱኝም እፈልጋለሁ። ካኑ ይናገራል። ከእግር ኳስ ሕይወት ፍጻሜው በኋላ በበጎ ሰብአዊ ተግባሩ ከፍተኛ እንቅስቃሴ እያደረገ የሚገኘው ካኑ ከወርቃማው የኳስ ሕይወት ዘመኑና በርካታ ዜጎችን እየታደገ ከሚገኘው የልብ ፋውንዴሽኑ አንዱን ምረጥ ብትሉኝ ፋውንዴሽኑን አስቀድማለሁ ይላል ካኑ።
People know me as Kanu the footballer, but also now the foundation is here. Of course, we love them to know you are somebody who cares.
አዎን፣ ፋውንዴሽኑን እመርጣለሁ። ምክንያቱም በዚህ ዓለም ሁለት ጊዜ በሕይወት መኖር የለም፣ አንድ ሕይወት ነው ያለን በማለት ካኑ ዛሬም ድረስ የመኖሩ ሚስጥር ምክንያት ዘመናዊ ምቹ ሕክምና ማግኘቱን አይዘነጋም። ይሄ ዕድል ደግሞ እንደ ዋዛ በቀላሉ በሕክምና ችግር ሕይወታቸውን ለሚያጡ አፍሪካውያን ወንድሞቹ ሊያደርግ ካኑ ጥረቱን ቀጥሏል። ንዋንክዋን ካኑ ለሰዎች መኖርን የመረጠው አረንጓዴው ንስር በትሪቡን የኮከቦች ገጽ።
Kanu!